ገና በ16 ዓመቱ ወደ እውቅና የመጣው ሊል ቴካ ላመነበት ነገር እስከ መጨረሻ መጓዙ የስኬት ጫፍ ላይ እንዲደርስ አድርጎታል። በዘፈኖቹ የሚናገራቸው ነገሮች በሙሉ ውሸት እንደሆኑ ራሱ ሊል ቴካ የሚናገር ሲሆን ዛሬም በግልጽ ሙሉ ታሪኩን እናያለን። Ransom የተሰኘው ሙዚቃ ላይ ያሉት ሴቶች የሙዚቃ ቪዲዮውን ሰርተው ከጨረሱ በኋላ እናስደስትህ ቢሉትም እምቢ በማለት ስሜቱን መቆጣጠር እንደሚችል ያሳየንን የሊል ቴካን ሙሉ የሙዚቃ ታሪክ በዚህ ቪዲዮ ነግራችኋለሁ። እኔ ሮባስታር ነኝ። Like፣ share፣ subscribe እንዳይረሳ። ወደ ቪዲዮው። ታይለር ሻርፕ ወይንም ሊል ቴካ የተወለደው August 26 2002 ኒውዮርክ ውስጥ ነበር። Basketball እየተጫወተ ያደገው ሊል ቴካ professional ተጫዋች እንደማይሆን ሲረዳ ወደ ሙዚቃ ፊቱን አዞረ። ሙዚቃ የጀመረበት አጋጣሚም በ game ምክንያት ሲሆን ከጓደኞቹ ጋር game እየተጫወቱ diss ይደራረጉ ነበር። በዚህም ሊል ቴካ game ላይ ከመሳደብ ለምን diss track ሰርቼ አልለቅም በማለት ጓደኞቹን እየተሳደበ ይዘፍንና SoundCloud ላይ ይለቀዋል። ከቆይታ በኋላም ጓደኛው አጥፋልኝ ስላለው ከ SoundCloud አጥፍቶታል። ታዳጊ እያለ እንደነ ኤሚኔም እና ሊል ዌይን ያሉ ራፐሮችን እንደሚያዳምጥ የተናገረው ሊል ቴካ ተሳክቶለት ሙዚቀኛ ከሆነ ደግሞ ቺፍ ኪፍ ጋር መስራት ይፈልግ እንደነበርም ተናግሯል። የ16 ዓመቱ ሊል ቴካ Ransom የተሰኘውን ሙዚቃ ከለቀቀ በኋላ ሁሉም ነገር ተቀየረ። ነገር ግን Ransom ከመለቀቁ በፊት ከሊል ቴካ በቀር ማንም viral ይወጣል ብሎ ያሰበ ሰው አልነበረም። የዚህን ሙዚቃ ቪዲዮ ለመስራት እድል ያገኘው ኮል ቤኔትም እስከዛሬ ከሰራቸው ስራዎች ውስጥ Ransom ብዙ እይታ ያገኘው አራተኛው ሙዚቃ ነው። Ransom በ2022 Spotify ላይ ብቻ ከ1 ቢሊዮን በላይ stream አስገኝቷል። በዚህም ገና እየጀመረ የነበረው ሊል ቴካን ሌላ ታሪክ ውስጥ አስገባው። ይህንን ስኬት ለዓመታት የለፉ አርቲስቶች እንኳን የማያገኙት ሲሆን ሊል ቴካ ግን በአጭር ጊዜ ውስጥ አሳካው። ነገር ግን ሊል ቴካ አንድ ችግር አጋጥሞታል። ይህም በሙዚቃዎቹ የሚናገረው ነገርና እውነተኛ የሚኖረው ህይወት የተለያየ ነበር። እሱም የሚዘፍናቸው ዘፈኖች እንደነ ቺፍ ኪፍ ባሉ ራፐሮች influence እየሆነ እንጂ በትክክል የ gang ህይወትን እንዳላሳለፈ ታወቀ። አብዛኞቹ ሰዎችም ለሊል ቴካ የተሰጠው ክብር አይገባውም ያሉ ሲሆን ከቆይታ በኋላም Genius ላይ ቀርቦ ስለ ማንነቱ ከተናገረ በኋላ ደግሞ የባሰ የሰዎችን ቁጣ ቀሰቀሰ። ቴካንም ስትመለከቱት መነጽርና brace ያደረገ ሲሆን ይህም gangster ሳይሆን nerd ነው የሚያስመስለው። በሙዚቃዎቹ ላይ የሚናገራቸው ነገሮችም 100% ውሸት እንደሆነ ብዙዎች እየተረዱ መጡ። Ransom የተሰኘው ሙዚቃ viral ሲወጣም ብዙ ሰዎች comment ላይ እየሰደቡት ነበር። ለዚህ ምክንያቱም ሊል ቴካን ያዩት የነበረው እንደ gangster ስለነበር የሙዚቃ ቪዲዮ ላይ ግን የሚያደርገው act ከዘፈኑ ጋር match ሊያደርግ አልቻለም። አንድ comment ላይም "Most rappers Lamborghinis and grills, Lil Tecca brace and golf carts" ብለውት ነበር። ይህም ሊል ቴካን እንደጠበቁት ስላላገኙት ነበር። አብዛኞቹ ሰዎችም ሊል ቴካ እየዋሸ እንደሆነ ያወቁት በ2019 Genius ላይ ሲቀርብ ሲሆን ሊል ቴካም ሽጉጥ በእጁ ነክቶ እንደማያውቅ ተናግሯል። ነገር ግን በሙዚቃዎቹ ላይ መሳሪያ እንዳለውና ጠላቶቹንም እንደሚገልበት ዘፍኗል።
Twin Glocks turn you to a dancer. I don't have no straps for nobody. I don't got no straps.
ይህ interview ም የ Genius YouTube channel ላይ ብዙ እይታ ካገኙ ቪዲዮዎች ውስጥ አንዱ ነው። በሌላ ጊዜ ደግሞ Did It Again የተሰኘው ሙዚቃውን እንዴት እንደሰራውና ለግጥሞቹ ትንተና ለመስጠት በድጋሚ ወደ Genius ይሄዳል። በዚህ ጊዜ ደግሞ መኪና ነድቶ እንደማያውቅና መንጃ ፈቃድ እንኳን እንደሌለው ይናገራል። ነገር ግን Did It Again በተሰኘው ሙዚቃ ላይ ስለ መኪና የሚዘፍንበት verse አለው።
Again, crashed a Rari, so I hopped in the Benz. I don't even drive. I don't even know how to drive. That's dead.
ከዚህ በኋላም ብዙ ሰዎች በቴካ mood መያዝ ጀመሩ። ሌሎች ሰዎች ደግሞ ይህ normal እንደሆነና ሁሉም ራፐሮች ውሸታም እንደሆኑ የተናገሩ ሲሆን ሊል ቴካ በግልጽ ስለተናገረ ነው እንጂ ሁሉም ራፐሮች እውነተኛ አይደሉም ብለዋል። ሊል ቴካም በዚህ የህዝብ ወቀሳ ምንም ያልመሰለው ሲሆን እሱ የራሱን መንገድ ይዞ እንደሚጓዝም ተናግሯል። ሽጉጥ መያዝ ማንንም ሰው gangster አያረግም ያለው ሊል ቴካ እኔን ማዳመጥ ካልፈለጋችሁ አታዳምጡኝ ብሎም ጨምሮ ተናግሯል። በ2019ም We Love You Tecca የተሰኘው mixtape ኡ የተለቀቀ ሲሆን ይህም በጣም ስኬታማ ነበር። ቢልቦርድ ላይ አራተኛ የተቀመጠው ይህ mixtape ማንንም featuring ሳያስገባ ብቻውን የሰራው ሲሆን ይህም ትልቅ ስኬት ነበር። ነገር ግን በ17 ዓመቱ ይህንን ሁሉ ሀብትና እውቅና ያገኘው ሊል ቴካ ተስፋ መቁረጥ ጀመረ። በጣም ብዙ ሰዎችም በየ comment ኡ እየሰደቡት ስለነበርና ገና በለጋ ዕድሜው በጣም ስለታወቀ መጨናነቅ ጀመረ። በ2019ም ትዊተር ላይ ብዙ ሊቀጥል እንደማይችል ይጽፍ ነበር። ገና 18 ዓመት ያልሞላው ሊል ቴካ social media ላይ የሁሉም መነጋገሪያ መሆን ከባድ እንደሆነ የተናገረ ሲሆን ታዋቂነትን እንደዚህ ጊዜ ጠልቼው አላውቅምም ብሏል። ነገር ግን ሊል ቴካ አንድ ነገር አሰበ። የእሱን style እየጠሉት ያሉት ከሱ ዕድሜ በላይ ያሉ ሰዎች በመሆናቸው አስራዎቹ ዕድሜ ላይ ያሉ ሰዎች positive comment ሊሰጡኝ ይችላሉ ብሎ አሰበ።
እሱ እንዳለውም የሊል ቴካ አብዛኛው አድማጭ ከሱ ዕድሜ በታች ያሉ ናቸው። ይህም ትንሽ ተስፋ ሰጠው። አብዛኞቹ ሰዎች ግን እንደነ ሊል ፓምፕ ይወድቃል ብለው እያወሩበት ነበር። በ2019 ሊል ቴካ ሁለት አልበሞችን ለቆ ነበር። እነዚህ አልበሞችም አሪፍ የተደመጡ ሲሆን social media ላይም መነጋገሪያ ሆነው ነበር። ነገር ግን እንደ ሌሎች ስራዎቹ ስኬታማ አልነበሩም። ይህም እንደ fall off ወይንም እንደ ውድቀት የሚታይ ሲሆን እንደነ ሊል ፓምፕም ቀስ በቀስ እየወረደ ነበር። ሊል ፓምፕ በ17 ዓመቱ በጣም መነጋገሪያ ሆኖ የነበረ ቢሆንም በ2020 መጨረሻ አካባቢ ግን ማንም ለሱ ቦታ የሚሰጥ አልነበረም። በተጨማሪም ሊል ቴካ ውሸታም እንደሆነ ከዚህ ቀደም ስለሚታወቅ ለሊል ቴካ መጨረሻው እንደደረሰ ሲወራ ነበር። ነገር ግን እነ ሊል ፓምፕ የሰሩትን ስህተት ላለመድገም ሊል ቴካ style ኡን ቀየረ። በጊዜውም አስተሳሰቡንም ጭምር የቀየረ ሲሆን ጠንካራ እየሆነ መጣ። We Love You Tecca 2 ም August 2021 ላይ ተለቀቀ። በዚህ ጊዜም ሙሉ style ኡን የቀየረው ቴካ ሁሉንም አስገረመ። 500 Pounds የተሰኘው ሙዚቃ ሲለቀቅም ብዙዎች ወደዱት። አድናቂዎቹም ለብዙ ጊዜ ጠፍቶ የነበረው ሊል ቴካ በደስታ ተቀበሉት። ከዚህ በኋላም ሊል ቴካ ሊወድቅ እንደማይችል ተረጋገጠ። በ2023 ብቻ ከ1 ቢሊዮን በላይ stream ያለው ሊል ቴካ ለመውደቅ ከጫፍ ደርሶ እንደምንም ተርፏል። ሊል ቴካም አንዳንድ interview ዎች ላይ ቀርቦ ሲናገር ወደ ውጭ መውጣት እንደማይወድ የተናገረ ሲሆን ጓደኞቹ ፓርቲ እንውጣ ሲሉት እንኳን ቤቱ መቀመጥን ይመርጣል። ሰዎች ለመጠጥ ብዙ ሺህ ዶላሮችን ሲያወጡ ይገርመኛል ያለው ሊል ቴካ እኔ በምንም ተአምር ለመጠጥ ብር አላወጣም ብሎ ጨምሮ ተናግሯል። በዚህ ጊዜ እናንተ ምናልባት የጉራጌ ዘር ሊኖርበት ይችላል ልትሉ ትችላላችሁ። ነገር ግን ብቻችሁን አይደላችሁም። ይህ interview እንደተለቀቀ አብዛኞቹ ሰዎች ሊል ቴካን ስግብግብ ነው ያሉት ሲሆን ሌሎች ደግሞ ገንዘብ አያያዝ ይችልበታል ብለው አሞካሽተውታል። በዚህም አለ በዛ ግን ሊል ቴካ ገና በልጅነቱ የሚፈልገውን አሳክቷል። በአሁኑ ሰዓት አዳዲስ ጄኔሬሽኖች ሊል ቴካን በጣም ይወዱታል። ይህም የምንጊዜም ምኞቱ ነበር። በ2025 የተለቀቀው ዶፓሚን የተሰኘው የሊል ቴካ አልበም በጣም የተወደደ ሲሆን በመጀመሪያው ሳምንትም 48,000 ኮፒዎችን ሽጧል። ይህም በጣም ትልቅ ቁጥር ነው። Guys፣ እንግዲህ ሊል ቴካ ታሪክ ይህንን ይመስል ነበር። በቀጣይ በማን አርቲስት ወይም ራፐር ልስራላችሁ? Comment ላይ ጻፉልኝ። በቀጣይ በሌላ ቪዲዮ እንገናኛለን። እስከዛው ድረስ ሰላም ሁኑ።